እንግዲህ በነዊና ነው የመጣሁት። ጧትም የሰራሁት በነዊና ነው። እንግዲህ የጧት የሰራሁት ቪዲዮ ሀሳቡ ትንሽ እኛ ከሆዳችን ያለውን ሀሳብ ነው የተናገርነው እንጂ እነሱ ያመጡት ሌላ ነገር ነው። እና በነገራችን ላይ ስለ ሰላም ጉዳይ ስለሆነ በጣም ደስ ይላል። ዊና እንግዲህ አዲስ አበባ ገብቷል ማለት ነው። አዲስ አበባ የገባበት ምክንያትም ለትልቅ ጉዳይ ነው። ከተመልካች ብዙ ጥያቄ ቀርቦለት ነበረና ብሩክ ለምንድን ነው ዊናንና ማርክን የማታስታርቋቸው እያሉ ብዙ ዩቱበሮች ሲጽፉ ነበር። እውነት ለመናገር እኔ ራሱ ለምንድን ነው የማይገናኙት? በጣም ቆዩ ከተገናኙ ማርክና ዊና ማለት ነው። ማርክና ሄሉ ከተለያዩ ጀምሮ ተገናኝተው አያውቁም እና ለምንድን ነው የማታስታርቋቸው እያሉ ብዙ audience ሲጠይቅ ነበረ። እና እኔም ለምንድን ነው ያልተገናኙ? Maybe ደብሯቸው ይሆናል ከሄሉ ጋር ስለተለያዩ ምናምን ነገር አንዳንዴ ያው ይደብራል ሀሳቡ ራሱ ማለት ነው። እና ያው ትንሽ ይከብዳል። እና ይሄን አስመልክቶ እንግዲህ ዛሬ ማለት ነው ኤፍሬም ታሟልና ተሎ ድረስ ብለውት ነው አስደንግጠው ያስመጡት ከቡታጅራ ማለት ነው። እና አዲስ አበባ ደርሷል። እንግዲህ ከጓደኞቹ ጋርም ስለደረሰም ስላገኛቸውም ስለናፈቀም በጣም ደስ ብሎታል ማለት ነው። ስለዚህ ለመልካም ነገር ነው የተገናኙት። ስለዚህ ቪዲዮ ዛሬ በዊና የተለቀቀው እንግዲህ ትንሽ እንትን ብሏል ማለት ነው፣ አጭር ነው። ነገ እርግጠኛ ነኝ ከማርክ ጋር ይገናኛሉ። በማርክ ቤት ወይም በሌላም ቻናል ሊሆን ይችላል። ብቻ ዊናና ማርክ በአንድ ላይ ሊመጡ ነው ማለት ነው። በጣም ደስ ይላል። ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ ሰላም ሰላማችሁ ወደ ሀሳቤ ገባሁ ማለት ነው። በጣም ደስ ብሎኛል እውነት ይሄን ቪዲዮ ልሰራ የፈለግኩት እኛ ያሰብነው በሌላ ነበረ ማለት ለጠየቃችሁት ጥያቄ ለሁሉም መልስ ሲል ምን ጠይቀናል፣ ስለ ሄሉና ስለ ማርክ የጠየቅነው ሊነግረን ነው ብዬ ነበር ያሰብኩትና ምክንያቱም ከሆዳችን ያለ እሱ ጥያቄ ነው ማለት ነው። ለረጅም ጊዜ ለምን ስላልተመለሰ ማለት ነው። እና እንዲው ምን ሊል ነው የሚያስቀይም ነው የሚያስከፋ ነው እያልኩ ነበር እና አይደለም ማለት ሁለተኛ ጥያቄ audience የጠየቀው ነበረ። ማርክና ዊና ተገናኝተው አያውቁም እና ስለዚህ ዛሬ ሊያገናኟቸው ፈልገው ነበር። እንግዲህ በዊና ቤት አንድ ቪዲዮ ተለቋል። ያው ዝናብም ስለነበር ዊናም ከአዲስ አበባ ገና እየገባ ስለነበረ ከቡታጅራ አዲስ አበባ ማለት ነው። ስለዚህ ነገ እርግጠኛ ነኝ ከማርክ ጋር ዊናን ያገናኙታል። በዋናነት ግን የተናገሩት ብሩክና ኤፍሬም ማለት ነው። ዊናና ማርክ መቼ ተጣሉ እንዴ? አልተጣሉም እኮ በግላቸው ያወራሉ በስልክ የው በቪዲዮ ግን አብረው መጥተው አያውቁም። እንግዲህ ኤፍሬም እውነቱን ተናግሯል። ያው ደብሯቸው ሊሆን ይችላል። ምክንያቱም ሄሉና ማርክ የው gap ስለፈጠሩ በሱ ምክንያት ይሆናል። ይሄ በእኔም ቢሆን ትንሽ የሚደብር ነገር ነው። ለዚያ ይሆናል ያልተገናኙት ብሏል ኤፍሬም ማለት ነው። እውነቱን ነው የተናገረው። ስለዚህ እንትና ብሩክ ደግሞ አልተጣሉም፣ ምን ብለን እስኪ እናገናኛቸው አልተጣሉም እኮ ግን ቢሆንም ግን እስኪ እናስታርቃቸው፣ አስታርቋቸው ስለተባለ እናስታርቃቸው ብለው ነው የመጡት ማለት ነው። ስለዚህ ነገ እርግጠኛ ነኝ ማርክና ዊና ይገናኛሉ ማለት ነው እና በአንድ ላይ ይመጣሉ። በእርግጥ አልተጣሉም እነሱ ያው እንግዲህ ከሄሉ ጋር ሲለያዩ ወንድም አይደል ሊደብረው ይችላል። ይሄ በማንም ቢደርስ የሚደብር ነው ማለት ነው እና ለዛም ነው እና እኔ ደስ ብሎኛል። ምክንያቱም አይደለም እንኳን ዊናና ማርክ መገናኘት ሄሉና ማርክ በአንድ ላይ ቢቀጥሉ ራሱ ደስ ይለኛል ማለት ነው። ለምን አብረው ብዙ ነገር ስላሳለፉ በቃ አብረው ቢቀጥሉ ደስ ይለኛል። ግን ደግሞ ዛሬም እንደተነገረው እነሱም ኤፍሬም ምንድነው ያለ ሄሉና ማርክ አብረው ቢቀጥሉ ችግሩ የሚፈታ ቢሆን ጥሩ ነበር። ነገር ግን የእነሱ ችግር የሚፈታና የሚያገናኛቸው ስላልሆነ ምንም ማድረግ አይቻልም ነው ያለው ኤፍሬም ዛሬ ማለት ነው። ስለዚህ የእነሱ ችግር እውነት እንቆቅልሽ ነው እና የማይፈታ ነው። ምንም ማድረግ አይቻልም። ዋናው ግን ዊናና ማርክ ብዙ ነገር አብረው አሳልፈዋል። አሁንም ቢሆን ለሰላምታ ለቪዲዮ እንደዚህ አብረው ቢገናኙ ጥሩ ነው። ጓደኛ አብሮ ቆይቶ እንደዚህ ተለያይቶ በተለይ በመጥፎ ነገር ሲለያይ በጣም ይደብራል። እና እንግዲህ እነ ማርክ I mean እነ ብሩክ እና ኤፍሬም እስከ ዛሬም ድረስ ያላገናኘናቸው ጥሩ ጊዜ እየጠበቅን ነበርና አንዳንድ ሁኔታዎች ስላልተመቻቹን ነው እንጂ የብዙ ሰው ጥያቄ ነው ተብሏል። እውነት ነው። Comment ሄዳችሁ ብታዩ ለምንድን ነው ማርክና ማርክና ዊና የማይገናኙት ሲባል ነበር። እና ዛሬ እንዲያውም ፎቶ post ተደርጎ በዊና ቤት ማታ ጠብቁን ሲባል ማርክ የት አለ፣ ማርክ ከሌለ አንጠብቅም እያሉ ነበር comment ላይ ማለት ነው። እና commentator ኦች ደግሞ ታገሱ፣ በአንዴ እኮ ሰው አይገኝም። ለምሳሌ ዛሬ ማርክ አዲስ አበባ ገባ ከነ I mean ዊና አዲስ አበባ ገባ፣ ከነ ብሩክ ጋር ተገናኘ። ከዛ ደግሞ ማርክ ያለበትን ፈልገው ቪዲዮ ቀርጸው ነው የሚያገኙት። በአንድ ቀን ላይገኝ ላይሳካ ይችላል ማለት ነው። እና በመረጋጋት ጠብቁ ለማለት ነው። ሰላም ስለወረደ ግን ደስ ብሎኛል። ስለዚህ ይገናኛሉ፣ አብረው ቪዲዮ ይሰራሉ እንደ በፊታቸው ማለት ነው። በጣም ነበር የሚዋደዱት እኮ እውነት ቪዲዮ ሲሰሩ prank ሲደራረጉ ዊናና ማርኪ የበፊቱን ቪዲዮ እስኪ በጣም ነበር የሚሰሩት። እና አሁን ላይ ደግሞ ይሄ ነገር gap ስለተፈጠረ ያው ትንሽ የሚደብር ነገር ነው። ግን ምን ይደረግ፣ ምንም ማድረግ ከአቅም በላይ ስለሆነ እንዳመጣጡ መቀበል ነው ችግሩን ብላለች የእንዳልክ እህትና እውነቷን ነው። ችግሩን እንዳመጣጡ መቀበል ነው፣ እንዳካሄዱ መሸኘት ነው ብላለች። እና እንግዲህ ነገ እንጠብቃለን ማርክንና ዊናን ከጓደኞቹ ጋር ማለት ነው። እንግዲህ ዊና አዲስ አበባ ነው ያለ። በጣም ደስ ይላል። ሄሉም እንግዲህ ካልተመለሰች ወደ ሀዋሳ ነው ያለችው ዘና ፈታ እያለች ማለት ነው። እና ደስ ይላል። ዊና እንግዲህ በጣም ናፍቀውኛል ጓደኞቼ። እኔ ከጓደኞቼ ጋር ምንም ነገር የለም። እንደውም ሳንገናኝ ስንቀር በመሀላችን የሆነ ችግር እንደተፈጠረ ከተመልካችም እየደረሰኝ ነው ሀሳብ። ስለዚህ በእኔና በጓደኞቼ ምንም ችግር የለም ብሏል ማለት ነው። ትክክል ነው። ከነ ብሩክ ከነ ኤፍሬም ጋር ምንም ችግር የለም። ትንሽ ከማርክ ጋር ነው ስላልተገናኘ ቪዲዮ ስላልሰራ፣ የአንድ ሰው ካልተገናኘ ግንኙነቱን ካቋረጠ ምን ችግር አለ ብሎ ስለሚያስብ ማለት ነው። ስለዚህ ነገ እንጠብቃለን። በጣም ደስ ይላል። እኛስ እንዲያውም ሄሉ ጋርም እና ከማርክ ጋር ተገናኝተው አብረው ቢቀጥሉ ደስ ይለናል ማለት ነው። በነካጃችሁ ማለት ነው። እነ ብሩክ በእናንተ አይፈታም እንጂ። እና ሲቀጥል እንግዲህ በነ ዊናና በነ ማርክ ነው የመጣሁት። ዛሬ ደግሞ ሩታዬ አብርሽ ውድ ባሏን surprise አድርጋለች። ፎቶዋን አልተጠቀምኩም በጣም ማለት ነው። እንዴት ነው አብረው መኖር ጀመሩ እንዴ? ለየብቻችሁ አይደለም እንዴ የምትኖረው? ኧረ ተው፣ አሁን እኮ ጾም ነው። አንድ ላይ መኖር አንድ ላይ መቀመጥ እንዴት ነው ይከብዳል። ሩታዬ አብርሽዬ በጣም ደስ ይላል። ግን እውነት ያው የሆነ ዝግጅት አድርጋ እንደ ራት ግብዣ አድርጋ surprise አድርገዋለች አብርሽም ማለት ነው ሩታ ማለት ነው። በጣም ደስ ይላል። አሪፍ ጊዜ ነው ያሳለፉት ሩታና አብርሽ ማለት ነው። እንግዲህ አይታችሁታል ፕሮግራሙን ብዬ አስባለሁ። ያዘጋጀችው ምኝታ ቤት ነው ምናምን